ከሌሊቱ 9 ሰዓት ሊሆን አካባቢ ድንገት በቤተ ክርስቲያኑ አካባቢ የተገኙት አባት ስለምን ማወቅ ትወዳለህ ብለው የቀኝ እጃቸውን መዳፍ ወደ እኔ አዙረው የጣቶቻቸውን አንጓዎች ትርጉማቸው የማይታወቁ ቃላትን በመጥራት 40 ጊዜ ቆጠሯቸው። ሁሉንም ነገር ባውቅ በሕሊናዬ ለሚመላለሱት ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን ምን ጥያቄዎች በሕሊና ይመላለሳሉ በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም አንደበቱ የተፈታለት ሕፃን በልቡ ያለውን አውጥቶ እንደሚናገር በሕሊናዬ ከዚህ በፊት እየተመላለሱ የሚሞግቱኝን ሐሳቦች ገልጬ እናገራቸው ጀመር። እኔ ለዚህ ዓለም እንግዳ ነኝ። ጥንት ስለነበረው የአባቶቼ ጥበብ ማወቅ እፈልጋለሁ። የጥበብ መሰረታቸው ምን እንደነበር፣ የታላላቅ የእጆቻቸው ስራዎች ምንጭ ከየት እንደነበር ማወቅና መረዳት በፍጹም እሻለሁ። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሰረት ተናግቷል። ማደሪያው ለጠፋበት እንስሳ ስር እንደሌለው ተክል ሆኛለሁኝ። በውሃ ላይ ተንሳፎ የሚገኝ ቅጠል ንፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማፈሪያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቶች እግር ተከትዬ መጓዝን እሻለሁ። በሌላ በኩል የአባቶችን ቅጥር ትተህ ወዴት ትሄዳለህ እያለ ሕሊናዬ ሲሞግተኝ ተመልሼ የአባቶቼ የጥበብ ምንጭ የት ይገኛል? ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል ስል እጨነቃለሁ። ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ ምንም በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ልክ 9 ሰዓት ሲሆን የቤተ ክርስቲያኑ ደውል ተደወለ። እኔም ደውሉ ወደ ተደወለበት ዞሬ ስመለስ እኚህ ሽማግሌ በቦታው አልነበሩም። ዕለቱ ቅዳሜ የሳምንቱ የመጨረሻ ቀን ነው። 12 ሰዓት ገደማ ሲሆን ከጓደኛዬ ጋር በመሆን የሳምንቱ መጀመሪያ የሆነውን የሰንበት ቀን በቤተ ክርስቲያን አድረን ለመቀበል ከመንደራችን ባሻገር ወደሚገኘው ጥንታዊ ቤተ ክርስቲያን ሄድን። ይህ ጥንታዊ የሆነ ቤተ ክርስቲያን በአብርሃ ወአጽብሃ ዘመነ መንግስት እንደተመሰረተና በኋላ ላይ በ10ኛው መቶ ክፍለ ዘመን በደረሰበት ጉዳት ተሰውሮ ቆይቶ እንደገና በ18ኛው መቶ ክፍለ ዘመን አካባቢ ላይ በመጡ አንድ መነኩሴ ከተደበቀበት ስፍራ ወጥቶ አገልግሎት መስጠት እንደጀመረ የቤተ ክርስቲያኑን ታሪክ የሚያውቁት ታላላቅ አባቶች ይናገራሉ። በአሁኑ ወቅትም ቢሆን ከዚህ ቤተ ክርስቲያን ባሻገር ከሚገኘው ቅዱሳን መኖሪያና የኢትዮጵያ እምብርት ተብሎ ከሚጠራው ስፍራ በስውር ወደዚህ ስፍራ እየመጡ አንዳንድ መንፈሳዊ የሆኑ ተግባራትን እንደሚያከናውኑ የቤተ ክርስቲያኑን ሚስጥር የሚያውቁ አባቶች ደጋግመው ሲናገሩ ይሰማል። ይህ ቤተ ክርስቲያን እኛ ከምንኖርበት ቀዬ በቅርብ ርቀት ላይ ይገኛል። እኛም ሰንበትና የበዓላት ዋዜማ በሆኑባቸው ቀናቶች ወደዚህ ቤተ ክርስቲያን በመሄድ ለአገልጋዮች ማረፊያ ተብሎ በተዘጋጀው ቤት እናድራለን። ሌሊት ካቆናት እንዲሁም አባቶች ማህሌት ለመቆም ከሌሊቱ 9 ሰዓት ወደ ቤተ ክርስቲያን ሲገቡ እኛም ከእነርሱ ጋር በመግባት በቤተ ክርስቲያን ውስጥ የሚገኙትን ጥንታዊ መጽሐፍትን እናነባለን። በዚህ ዕለት ከጓደኛዬ ጋር ቤተ ክርስቲያን ስንደርስ የክርስቲያኑ አገልጋይ የሆኑት ዲያቆናት ቀድመውን ከስፍራው ደርሰው አገኘናቸው። እንደተለመደው ሰላምታ ተለዋውጠን ወደ ማደሪያችን ቤት ገባን። እዚህ ክፍል ውስጥ ስናድር እኔ ብዙውን ጊዜ የምተኛው ከበሩ አካባቢ ስለሆነ በሆነ ምክንያት በሩ ሲከፈትም ይሁን ሲዘጋ ከሁሉም ቀድሜ እነቃለሁ። የዚህን ዕለት እንደተለመደው ሁላችንም ስፍራ ስፍራችንን ይዘን ተኝተን ሳለን ከሌሊቱ 9 ሰዓት መዳረሻ ላይ የክፍላችንን በር ማን እንደከፈተው ሳይታወቅ ወለል ብሎ ተከፈተ። በተከፈተው በር ወደ ውጪ ስመለከት በእድሜ እጅግ የገፉ ሽማግሌ ከቤተ ክርስቲያኗ የወንዶች መግቢያ በር አጠገብ የሚገኘውን እንጨት ተደግፈው ቆመው አየኋቸው። ነጭ ጺማ የባለጸግነታቸውን ከመናገር አልፎ ከደረታቸው በታች ይገኛል። በእጃቸው አንድ ትልቅ መጽሐፍ ይዘዋል። በመጀመሪያ ላይ ማህሌት ለመቆም የመጡ ምዕመን መስለውኝ ነበር። በኋላ ላይ ግን ላይ ሁኔታቸው ግራ የሚያጋባ ሆነብኝ።
ሰው ሲመለከቱኝ እኔም በመገረምና ግራ በተጋባ ስሜት ውስጥ ሆኜ ስመለከታቸው ትንሽ ጊዜ ከቆየም በኋላ የያዙትን ያንን ትልቅ መጽሐፍ ለእኔ ሙሉ በሙሉ ሊታይ በሚችል አቅጣጫ በእጃቸው ይዘው ምንም ሳይናገሩ በእርጋታ የመጀመሪያውን ገጽ ገልጠው አሳዩኝ። ትንሽ ቆይተው ቀጣዩን የመጽሐፍ ገጽ ገለጡልኝ። በመካከላችን የሚገኘው ርቀት ምንም እንኳ በግምት የ40 ሜትር ርቀት ያለው ቢሆንም የያዙት መጽሐፍ እጅግ ትልቅ ስለሆነ በመጽሐፍ ውስጥ የሚገኙት ጥንታዊ የሆኑ የቤተ ክርስቲያን ስዕሎች በመጠኑ ይታዩኛል። ነገር ግን ከስዕሎቹ ጋር የሚገኘውን ጽሑፍ ማንበብና ስለምን እንደተጻፈ ማወቅ አልተቻለኝም። ሽማግሌው የያዙትን መጽሐፍ በጥንቃቄና በእርጋታ መግለጣቸውን ቀጥለዋል። በእያንዳንዱ ገጽ ላይ ጥንታዊ የሚመስሉ የቤተ ክርስቲያን ስዕሎች የመጽሐፉን ዙሪያ እንደ ሐረግ ከበውት ይታያሉ። መጀመሪያ አካባቢ የተወሰኑትን ገጾች በትኩረት ስመለከታቸው ቆየው። ነገር ግን ይህ ክስተት በተመሳሳይ ሁኔታ ለተወሰኑ ጊዜያት በመቀጠሉ የመሰልቸት ስሜት ተሰማኝ። ምን ነው ሰለቸ አሉኝ ሽማግሌው ስሜቴን የተረዱት የሚመስል ፈገግታ እያሳዩኝ። አይ ጽሑፉ ስለማይታየኝ መጽሐፉ ምን እንደሆነና ስለምን እንደተጻፈ አንብቤ ማወቅ ስላልቻልኩ አልኳቸው፣ ስሜቴን ስለተረዱት ደንግጬ። አዎን ትክክል ነህ። አሁን አንተ የምትገኝበት ስፍራ ከዚህ መጽሐፍ ስለሚርቅ በቀላሉ ልታነቡ አልቻልክም። ለማንኛውም ግን ጊዜው ደርሶ አንተ ይህንን መጽሐፍ አግኝተህ በውስጡ የሚገኘውን ጥበብ መርምረህ እስክትረዳው ድረስ እኔ ላስረዳህ ወደ አንተ መጥቻለሁ። የፈለግከውን ጠይቀኝ እመልስልሃለሁ አሉ ሽማግሌው በተረጋጋ አንደበት። ሽማግሌው እንደዚህም ብለውኝ ዝም በማለቴ ስለምን ማወቅ ትወዳለህ ብለው በድጋሚ ጠየቁኝ። እኔም ሁሉንም ነገር ባውቅ በሕሊናዬ ለሚመላለሱት ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን ምን ጥያቄዎች በሕሊናህ ይመላለሳሉ በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም እንዲህ ብዬ አልኩ። እኔ ለዚህ ዓለም እንግዳ ነኝ። ጥንት ስለነበረው የአባቶቼ ጥበብ ማወቅ እፈልጋለሁ። መሰረታቸው ምን እንደነበር፣ የታላላቅ እጆቻቸው ስራዎች ምንጭ ከየት እንደነበሩ ማወቅና መረዳት እሻለሁ። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሰረት ተናግቶብኛል። ማደሪያው እንደጠፋበት እንስሳ፣ ስር እንደሌለው ተክል ሆኛለሁኝ። በውሃ ላይ ተንሳፎ የሚገኝ ቅጠል ንፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማፈሪያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቶች እግር ተከትዬ መጓዝን እሻለሁ። በሌላ በኩል የአባቶችህን ቅጥር ትተህ ወዴት ትሄዳለህ እያለ ሕሊናዬ ሲሞግተኝ ተመልሼ የአባቶቼ የጥበብ ምንጭ የት ይገኛል፣ ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል ስል እጨነቃለሁ። ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ ምንም በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ሽማግሌው ለትንሽ ጊዜ አሁንም በዝምታ ሲመለከቱኝ ቆይተው ሲያበቁ እርግጥ ነው አንተ እንዳልከው ሰው በገዛ ጥረቱ የሕይወቱን አቅጣጫ መምራት አይቻለውም። አጋዥ የሚሆነው የመንገዱን አቅጣጫ የሚመራው ረዳት ያስፈልገዋል። ከዚህ ባለፈም ሰው በወገን በወገኑ ሆኖ ተቀላቅሎ ሜዳ ተሰማርቶ እንደሚገኝ ኋላም ቀኑ ሲመሽ ጌታው ቤት እንደሚገባ እንስሳ ነው። ስለዚህ ይህ በዚህ መሬት የምታየው ሰው ሁሉ ጌታና ኋላም የዚህን ዓለም ድካሙን ሲጨርስ የሚገባበት ታላቅ ቤት አለው። በአንድ በኩል ሽማግሌው የሚነግሩኝ እያደመጥኩ፣ በሌላ ልቤ ደግሞ እውነት ይህንን መጽሐፍ አግኝቼ ባነበብኩት ቅን ያለበትን ስፍራ ማን ያሳየኛል፣ መገኛውንስ ልጠይቃቸው ይሆን እያልኩ ከራሴ ጋር ስሟገት ሽማግሌው የሕሊናዬ ሐሳብ ስለገባቸው ማን ያስተምረኛል፣ የዚህን መጽሐፍ መገኛ ስፍራስ ማን ያሳየኛል ብለህ ከእንግዲህ መጨነቅ የለብህም። ስላንተ የሚያስቡትም ሆነ መንገድህን የሚመሩ ቤተሰቦች ናቸው አሉኝ። እኔም ግራ በተጋባ ስሜት ውስጥ ሆኜ የትኞቹ ቤተሰቦቼ ብዬ ጠየኳቸው። የዛሬን ቀን አንድ ብለህ ቆጥረህ ሰባተኛው ዓመት ሰባተኛው ቀን ላይ ስትደርስ ወደ ታላቁ ቅዱስ ሩፋኤል ቤተክርስቲያን ሂድ ብለው ተናገሩኝ። ቀጥለውም ለጊዜው እኔ ይህንን ላሳስብህ ነው ተልኬ የመጣሁት። ከዚህ ወዲህ ስላለው ሕይወትህ እንድነግርህ አልተላኩም አሉና ወደ ምስራቅ አቅጣጫ ተመለከቱ። በዚህ ሰዓት 9 ሰዓት መሆኑን የሚያበስረን ደውል ተደወለ። ደውሉ ወደ ተደወለበት ዞሬ ስመለስ እኚህ ሽማግሌ በቦታቸው ላይ አልነበሩም። የዚህን ዕለት ከቅዳሴ በኋላ የሚሰጠውን ትቼ ወደ ቤት በምሄድበት ሰዓት ሰባተኛውን የምትደርስበትን ቀን እየናፈኩ በጉጉት ተጓዝኩኝ። ለዛሬ አበቃን።